ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምን አላችሁ? በጸበል ጸዲቅ ሰዓታችን ላይ ተገኝተናል። ለዛሬ ለላካችሁልን ጥያቄዎች ምላሽ የሚሰጡ መምህርም እንዲሁ አዘጋጅተናል። በዛሬ የጸበል ጸዲቅ ቆይታችን ከኛ ጋር ውይይታቸውን እያደረጉ የሚቆዩት መምህር አንተነህ አሸናፊ በኮተቤ ማህደረ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን በጸበል ጸዲቅ ሰዓታችን ላይ እንግዳችን ሆነው ስለተገኙልን እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን። እንኳን ደህና መጡ መምህር።
እንኳን ደህና ቆያችሁን። እኔም እንግዳ በመሆኔ እግዚአብሔርን አመሰግናለሁ። ክብር ያድልልኝ ይላለሁ።
መልካም፣ እንግዲህ የጸበል ጸዲቅ ሰዓታችን እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምእመናን በሕይወት ጎዳና ላይ ለሚገጥሟቸው ችግሮች መፍትሄ ፍለጋ ጥያቄዎቻቸውን ይልካሉ። እኛም እነዛን ጥያቄዎች እንግዲህ በጸበል ጸዲቅ ሰዓታችን ላይ እየተወያየንባቸው ቆይታ የምናደርግባቸው ይሆናል ማለት ነው። በድጋሚ እንግዳይ ስለሆኑ እጅግ በጣም አድርጌ አመሰግናለሁ መምህር። ወደ ውይይታችን ከመሄዳችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ጸበል ጸዲቃችንን ባርከን ተመልሰናል። ወደ ጥያቄዎቹ ነው የምንሄደው። ቆይታችሁን በድጋሚ ከኛ ጋር አድርጉ። መምህራችን እንግዲህ ለዛሬ ጥያቄ ያደረሱን አንድ እናት ናቸው። ቤተክርስቲያን ተሳልመው ሲመለሱ እግረ መንገዴን ነው የመጣሁት ብለው ታሪካቸውን እንደሚከተለው ነግረውናል። እንግዲህ ለጥያቄዎቻቸው ምላሽ ይሰጡልናል ማለት ነው። የኦርቶዶክስ ሃይማኖት ተከታይ ነኝ። እድሜ 50ዎች ውስጥ ነኝ። የሶስት ወንዶችና የአንድ ሴት ልጅ እናት ነኝ። የልጆች አባት በልጅነታቸው ስላረፈ ልጆቼን ደረቅ ቆርጥሜ ውሃ ተሸክሜ ነው ያሳደግኳቸው። ልጆቼን ያሳደግኳቸው ስጋዊ እድገታቸውን ብቻ ሳይሆን በመንፈሳዊ ሕይወታቸውም ሕገ እግዚአብሔርን ጠንቅቀው አውቀውና ተረድተው ብሎም በሕይወት ኖረውት ጸጋቸው ከራሳቸው አልፎ ለሌሎቹም እንዲተርፍ አቅም የሚችለውን ሁሉ አድርጌ ነው ያሳደግኳቸው። ጥረቴንም ሥላሴ ቆጥሮልኝ ወንዶቹ ልጆቼ ዲቁናን ተቀብለዋል። ሴቷ ልጄም ጎበዝ የሰንበት ትምህርት ቤት ዘማሪ በመሆን አገልግላለች። የዩኒቨርሲቲ መግቢያ የሚሆን ጥሩ ውጤት አስመዝግበው ሁለቱ ወንዶች ልጆቼ ተመርቀው በስራ ላይ ነው ያሉት። ሴቷ ልጄ ደግሞ ጥሩ ውጤት አምጥታ ወደ ዩኒቨርሲቲ ከገባች በኋላ ከአንድ ወጣት ጋር የፍቅር ግንኙነት ትጀምርና እንዴት እንዳደገች ረስታ መንፈሳዊነቱንም እርግፍ አድርጋ ትታው አሸሼ ገዳሜ ማለት ጀመረች። ተይብል ተይብል የሚሰማኝ አጣሁ። የመመረቂያ ጊዜዋ ሲደርስም ይኸው ሰው አንዳንድ የሚያስፈልጋትን እቃ ገዝቶ እንደሰጣት ሰማሁ። ይሄ ነገር አላማረኝም፣ የነ ቶሎ ቶሎ ቤት እንዳይሆን እስቲ ተረጋግታችሁ አስቡበት ብዬ ብል ማን ሰምቶኝ። ኋላ ላይ የሆነው ሁሉ ሆኖ ትዳር ተመስርቶ ልጅ እስከ መውለድ ተደረሰ ይላሉ እናታችን።
ይሁን ብዬ እንደ እናትነቴ ስትወልድም አርሼ ስትታመም አስታምሜ ይኸው እስካሁን ድረስ እንደ ልጅነቷ እሹሩሩ እያልኩ እያባበልኩ አለሁ። የተመረቀችው በማዕረግ ቢሆንም ባልየው ስራ እንድትሰራ አልፈልግም ስላለ ያለ ስራ ቤት ውስጥ በተገጠመ WiFi YouTube የሚባል ጉድ ላይ ተጥዳ ነው የምትውል። ይሄ ሳያንስ ባልተብየውም እንደፈለገ እየወጣ ጠጥቶ እየመጣ ይደበድባታል። ምን ሆንሽ ብዬ ስጠይቅም በትዳራችን ጣልቃ እንዳትገቢ ተባልኩ። በዚህ ውስጤ ሲያር ጭራሽ ባስ ብሎ ሁለቱ ወንዶች ልጆቼ በተቀበላችሁት ዲቁና ቤተክርስቲያንን አገልግሉ ሲባሉ ስራ በዛብን በሚል ምክንያት መንሸራተት ጀመሩ። በሰፈር ውስጥ የነበረኝ ተሰሚነትና ክብር ሁሉ ጠፍቶ የአንቺ ልጆች የት ደረሱ እየተባልኩ ማሽሟጠጫ ሆኜ አረፍኩ። በማረፊያዬ ጊዜ እንዲህ ሆኜ ልጆቼም መዘበቻ ሆኑብኝ። ምን አድርጌ ልመልሳቸው የሚል ጥያቄ ነው የነገሩን እናታችን። በዚህ አጋጣሚ እንግዲህ በጸበል ጸዲቅ መርሃ ግብራችን እንዲህ እናቶችም አባቶችም በሚገጥሟችሁ የህይወት ጎዳና ላይ በሚገጥሟችሁ ፈተናዎች ሁሉ መፍትሄ ፍለጋ ወደኛ ስለምትመጡ እጅግ በጣም አድርገን እናመሰግናለን። እኛም ለጥያቄዎቻችሁ ተገቢውን ምላሽ እናሰጣለን ማለት ነው። መምህራችን እጅ ከምን ብለናል።
እንግዲህ ከሁሉ አስቀድሞ እኚህን እናት አክብሮት ልንሰጣቸው ይገባል። ምክንያቱም ብዙ ሰው ሕመሙን ደብቆ ለኃጢአት ወይም ለሰይጣን ተገዢ እየሆነ ነው በዚህ ወቅት። እኚህ እናት ግን ቤተክርስቲያን ሐኪም ቤት መሆኗን ተረድተው ቤተክርስቲያን ፈውስ እንደምትሰጥ ተረድተው ይህን ጥያቄ በማቅረባቸው ትልቅ የቤተክርስቲያን ክብር ይገባቸዋል እንላለን። ሌላው የእኚህን እናት ጉዞ ስንመለከት እጅግ የሚያስደንቅና ከአንዲት እናት የሚጠበቅ ትልቅ ሚናን የተወጡት። የመጀመሪያ ልጆችን ያለ አባት ወይም ያለ ባለቤት ማሳደግ ትልቅ ውጣ ውረድ ነው፣ ሁላችን እንደምናውቀው። ይህን ውጣ ውረድ አልፈው ወጥተው ወርደው ልጆቻቸው ለትልቅ ለማዕረግ ማድረሳቸው ትልቅ ክብር ነው እና እዚህ ሕይወታቸው ላይ እኚህ እናት ከአንድ ክርስቲያን ወይም ከአንድ ኦርቶዶክሳዊ ቤተሰብ የሚጠበቅባቸውን ድርሻ ተወጥተዋል። አስተምረዋል፣ አሳድገዋል። ሴቶቹ በማዕረግ እንዲመረቁ፣ ወንዶቹ የዲቁና ማዕረግ እንዲያደርጉ በሚገባ ድርሻቸው ተወጥተዋል። እንግዲህ መጨረሻ ላይ እንግዲህ ችግር የመጣው ሰይጣን በተለያየ መንገድ ቤተሰብን በማፈራረስ ትክክለኛውን አካሄድ በማተረማመስ የማይገባ ነገር ውስጥ እንዲገቡ ብዙ መንገድ ይከፍታል እንደምናውቀው። እኚህም እናት ያጋጠማቸው ይህ ነው። ልፋታቸው ሁሉ ገደል እንዲገባ የሰው ሁሉ መዘበቻ እንዲሆኑ ጠላት በዚህ ውስጥ መሀል ገብቶባቸዋል። ይህ ጠላት ሰይጣን ነው እንደምናውቀው። እና እናታችን መፍትሄን የጠየቁት ምን ላድርግ፣ ምን አድርጌ ልመልሳቸው የሚለውን ቤተክርስቲያናችን በብዙ መንገድ ይህንን ትነግራቸዋለች። እንዲህ ትላለች። የመጀመሪያው አንድ ክርስቲያን ከማይገባ መንገድ ወደሚገባ መንገድ እንዲሄድ አባቶቻችን ካህናትን ሰይማለች። እነዚህ ካህናት የሰውን ልጅ ሕይወት ጣልቃ ገብተው በሕይወታቸው ውስጥ የተለያየ መንገድ ፈተና ሲመጣባቸው በዚህ መንገድ ውስጥ ጣልቃ በመግባት በመንፈሳዊ አባትነት ማለት ነው፣ ጣልቃ በመግባት መንፈሳዊ ነገር እንዲያደርጉ በመካከላቸው የገባውን የሰይጣን አሰራር በጸሎት የማስወገድ ብቃት አላቸው። ለዚህም አንድ አባት አርአያ ብናደርግ መልካም ነው። ቅዱስ ባስልዮስ ዘቂሳርያ በሱ ዘመን ሁለት ባልና ሚስቶች ምናልባት ሁኔታው ባይገናኝም የቅዱስ ባስልዮስ የክህነቱ ብቃት ምን እንደሆነ ስለሚያሳየን ነው። በቅዱስ ባስልዮስ ጊዜ አንዲት ሴት ባሏ ቤተክርስቲያን አይሄድም ነበረ፣ አገልግሎት ላይም አይሳተፍም ነበረ። ይህን አገልግሎት ርቆ በሚሄድ ጊዜ ይቺ ሴት ለምንድን ነው ቤተክርስቲያን ማትሄድ? ለምንድን ነው ማንቆርብ? ስመ እግዚአብሔር አትጠራ፣ አታገለግል። አሁን እናታችን እንደገጠማቸው ሁለቱ ልጆቿ ቤተክርስቲያን አይሄዱም፣ እንደገና መንፈሳዊ አገልግሎትም አይሰጡም በተቀበሉበት። ይህ ክርስቲያንም እንደ ክርስትናው ሄዶ ስጋ ወደሙን አይቀበልም፣ ስመ እግዚአብሔር አይጠራም፣ ቤተክርስቲያን አይሄድም ነበር። እንዲህ ብላ ሁልጊዜ ስትጨቀጭቃ ወይም ድርሻዋን ለመውጣት በምትጠይቀው ጊዜ እንዲህ አላት፣ አይ እኔ አንቺን ያገባውሽ ልክ ባልሆነ መንገድ ነው። መጽሐፉን ታሪኩን ስናነብ በደንብ እናገኘዋለን። አንቺን ያገባውሽ ልክ ባልሆነ መንገድ ስለሆነ ተይዣለሁ በሰይጣን አሰራር ብሎ መለሰላት። ወደ ቅዱስ ባስልዮስ ሄዳ አባቴ ምን ላድርግ ብላ መፍትሄውን በምትጠይቀው ጊዜ ቅዱስ ባስልዮስ ሰውየውን ጠርቶ ሁኔታውን በደንብ ተረድቶ በ40 ቀን ጸሎት ሰይጣንን ድል አድርጎለት የክርስቶስ አድርጎታል ማለት ነው። በ40 ቀን ጸሎት። እና አሁንም እኚህን እናት የምንመክራቸው የመጀመሪያ ጸሎት የማያደርገው ምንም ነገር የለም። በጸሎት በጾም እግዚአብሔርን በመጠየቅ የማይፈታ ቋጠሮ የለም። አብዝተው አብዝተው ወደ ልዑል እግዚአብሔር ይጸልዩ።
እግዚአብሔር ለጥያቄዎቻችን ሁሉ ምላሽ የሚሰጥ ደግና ሩህሩህ አባት ስለሆነ ራሱንም እንዲህ ብሎ መስሎልናል። ሁላችንም በምናውቀው መጽሐፍ ቅዱስ ላይ አንድ አባት ልጁ ዳቦ ቢለምነው ድንጋይ ይሰጣል ብሏል ክርስቶስ አይደለም? ስለዚህ እንዲህ ያለ መልካም ነገር ለልጆቻቸው መልካም ሕይወትን በጠየቁ ጊዜ ልዑል እግዚአብሔር አብዝቶ መንገዱን እንደሚያስተካክላቸው እምነታችን ነው እና በዚህ መንገድ ወደ እግዚአብሔር በመጸለይ፣ ሁለተኛ ወደ አባቶቻችን ወደ ካህናት ቀርበው መንፈሳዊ ምክርን ተቀብለው ይህንን የነፍስ ቁስል እንዲፈውሱላቸው መጠየቅ ይህ ክርስቲያናዊ የሆነ ወይም አባታዊ የሆነ ግዴታ አለባቸውና ካህናቱ ወደ እነሱ ቀርቦ ችግራቸውን መፍታት ይችላሉ ነው። በዚህ መንገድ ላይ ስንመለከት እንግዲህ እነዚህ ልጆች እናት፣ አባት፣ ልጅ ቅዱስ ዮሐንስ አፈወርቅ እንደጠቀሰው ትንሿ ቤተክርስቲያን ማለት ነው። ትንሿ ቤተክርስቲያን ማለት ይህ አሁን የእኚህ እናትና አባት እናትና ልጆች ችግር ገጥሟቸዋል። ትንሿ ቤተክርስቲያን በጣም እንቅፋት ገጥሟታል። ትንሿ ቤተክርስቲያን ውስጥ መደረግ የሚገባው ነገር ሳይደረግ አንደኛ በስራ ፈትነት፣ ሁለተኛ ከቤተክርስቲያን በመራቅ፣ ሶስተኛ ደግሞ በትዳር ሕይወት በግጭት ውስጥ እያሳለፉ ነው። ያቺ ትንሿ ቤተክርስቲያን በዚህ መንገድ እንቅፋት ውስጥ ገብታለች። ትንሿ ቤተክርስቲያን እንድትፈታ ክርስቶስ ሊገባ ይገባል፣ የሁላችንም አምላክ። ለዚህ ደግሞ እንደራሴዎች ካህናትን ሾሞልናል። እነሱ በመካከል ተገኝተው ይህንን ችግር እንደሚፈቱ በቤተክርስቲያናችን አስተምህሮ እናምናለንና ወደ አባቶቻችን ቀረብ ብለው እናታችን ወደ አባቶቻችን ቀረብ ብለው እግዚአብሔር በእነሱ በኩል መፍትሄ ይሰጣል። በጸሎት መንገድ የተዘጋውን የህይወት መንገድ የዘጋውን ሰይጣን ድል ማድረግ እንችላለን ብለን ጥሪያችንን እናስተላልፋለን ወይም መልእክታችንን እነግራቸዋለን ማለት ነው። በዚሁ አጋጣሚ የዛች በጣም ብልህ የነበረች ተማሪ፣ አይምሮዋ ክፍት የነበረ ተማሪ፣ በማዕረግ የተመረቀች ተማሪ በቤት ውስጥ በማይገባ ነገር መዋሏ የቤተ ክርስቲያን አስተምህሮ እንዲህ ይላል። አንድ ሰው ስራ መስራት አለበት። በእግዚአብሔር በኩል ለአዳም የታዘዘ ነው። ስራውን ሰርቶ ከጨረሰ ደግሞ ምንም ስራ የለኝም ብሎ ቁጭ ካለ ችግር ይመጣል። ለምን ከተባለ የረጋ ውሃ ነው አይደል የሚተለው? የረጋ ውሃ ነው የማይገባ ነገሮችን የሚያፈራው። ቁጭ ያለ ሰውም አይምሮ የማይገቡ ኃጢአቶችን ያስባል። ያለምንም ስራ ቁጭ ያለ ሰው ውሃ መጥፎ ነገሮች እንዲያፈራ የሰው አይምሮ ደግሞ ከዛ በላይ ማለት ነው። ከዛ በላይ ሀገርን የሚያጠፉ፣ ቤተክርስቲያንን ለማጥፋት የሚሞክሩ፣ የተለያዩ ጉድጓዶችን የሚቆፍሩ፣ ቤተክርስቲያንን የሚያቃጥሉ የምን ውጤቶች ናቸው ከተባለ የስራ ፈትነት ውጤት ነው። የስራ ፈትነት ውጤት። ስራ ፈትነት ከቤትም አልፎ ለሀገርም ስጋት ስለሆነ በዩቲዩብ ላይ ተቀምጦ በኢንተርኔት እርግጥ ነው ለበጎ ነገር ከተጠቀሙበት መልካም ነው። ነገር ግን ቁጭ ብሎ በስራ ፈትነት የሚደረግ ነገር ሁሉ ምን ይላሉ አባቶቻችን? አንድ ሰው ብቻውን ሲሆን ብቻውን ቁጭ ባለ ጊዜ መጽሐፍ ካላነበበ ወይም ስራ ካልሰራ ወይም ጸሎት ካልጸለየ በዛ መሃል ሰይጣን ክፉ ሀሳብ ያስመኘዋል። ካስመኘው የተመኘውን ክፉ ሀሳብ ወደ ተግባር እንዲያውለው ያደርገዋል ሰይጣን። እና ይህ መፍትሄው ምንድነው ከተባለ አንደኛ መጻሕፍትን መወዳጀት፣ የመጽሐፍ ወዳጅ መሆን፣ መጽሐፍ በማንበብ ማሳለፍ። ምንም እኮ የተለየ ብዙ ዓመት ስልካችንን ጎረጎርን፣ በየዩቲዩብ ብዙ ነገር ፈለግ፣ ምንም አዲስ ነገር እኮ አላየንም። መመርመር ምን አገኘው የተሻለ በዩቲዩብ ቆርቤያለሁ፣ በዩቲዩብ ጥሩ ክርስቲያን ሆኛለሁ፣ በዩቲዩብ ምን አድርጌያለሁ ብላ እህታችን ራሷን ትመርምር እና ወደ ተሻለው ነገር ከሄደች በዛ ምክንያት የመጣባትን ፈተና ከራሷ ማራቅ ትችላለች። እና ስራ ፈትነት ለአንድ ክርስቲያን አደጋ ስለሆነ እህታችን የምንመክራት ከዚህ ቁጭ ብሎ ከመዋል ራሷን ነጻ ታውጣ፣ ወደ እግዚአብሔር ትጸልይ። የተምታታባትን ኑሮ እግዚአብሔር እንደሚያረቅላት ወይም እንደሚያስተካክልላት እናምናለን ማለት ነው።
መልካም። እንደው ከዚሁ ጋር አያይዘው መምህር ይሄ በተሰጣቸው የዲቁና ማዕረግ ላለማገልገላቸው እንደ ምክንያት የሚጠቅሱት እንግዲህ ልጆቿ ስራ በዝቶብናል የሚል ነገር ነውና እንደ የቀደሙት አባቶቻችን ከዛም ባለፈ ብዙ ነገር ብዙ ታሪክ ሰርተውልን አልፈዋልና የጊዜ አጠቃቀማችን ምን መምሰል አለበት? ቤተክርስቲያናችን የጊዜ አጠቃቀማችን ላይስ ምን መልእክት አላት? ምን ታስተምራለች ነው። ሌላው ደግሞ ከዚሁ ጋር አያይዘው እንዲያነሱልኝ ስለፈለግኩ ነው መምህር፣ ብዙዎቻችን የልጆቻችን አስተዳደግ ላይ የኢንተርኔት access ኡ ያለበት ግቢ ያለበት ቤት ሲሆን ልጆቻችንን ከመንፈሳዊው ከቤተ ክርስቲያን አገልግሎት ይልቅ ወደዚህኛው ወደ social media ው እንዲያዘነብሉ ተጽዕኖ የራሱ ተጽዕኖ ያደርጋልና እንደ ቤተ ክርስቲያናችን የልጅ አስተዳደግ ላይ በተለይ ደግሞ ቴክኖሎጂውንም የቤተ ክርስቲያናችንንም ስነ ስርዓት አንድ ላይ አዋህዶ እንዳሉት መምህር ቴክኖሎጂውን ከተጠቀምንበት ብዙ እውቀት የምንገበይበት አንድ መንገድ መሆን ስለሚችል ማለት ነው። እንደው እንዴት አጣጥመን መሄድ እንችላለን የሚለውን ያንሱልን እስኪ።
የመጀመሪያው እግዚአብሔር ለሰዎች የተለያዩ መክሊቶችን ይሰጣል እና በማቴዎስ ወንጌል ምዕራፍ 25 ላይ እንደምናነበው ባለ ሁለት መክሊት የተሰጠው አለ፣ ባለ አምስት የተሰጠው አለ። ሁለቱ ወጥተው ወርደው ይህንን መክሊት እንዳተረፉ በጎ አገልጋይ እንደተባሉ መጽሐፍ ቅዱስ ይነግረናል። ባለ አንዱ ቆፍሮ ቀበረ፣ ለፍርድም ደረሰ አይደለ? ለፍርድ ደረሰ። ወደ ጨለማ ወደ ጥርስ ማፋጨት ይግባ ተብሎ ፍርድ ተፈረደበት ማለት ነው። እያንዳንዱ ክርስቲያን የራሱ የሆነ መክሊት አለው። በተሰጠው መክሊት አለማገልገል በእግዚአብሔር ፊት ቆመን ምላሽ ከምናጣባቸው መንገዶች አንደኛው ስራ ስላለኝ እኮ ነው፣ የቤተሰብ አስተዳዳሪ እኮ ነኝ፣ ብዙ ውጣ ውረድ አለብኝ እኮ፣ ለዚህ ነው ቤተክርስቲያን የማልመጣው፣ ለዚህ ነው በድቁና የማልቀድስ፣ ለዚህ ነው በቅስና የማልቀድስ የሚል ምክንያት እንኳን ለክርስቶስ ለአንድ ሰው እንኳን በቂ አሳማኝ ምክንያት አይደለም። ለምሳሌ ቅዱስ ዳዊት ሀገር መሪ ነው አይደል? ሀገር እየመራ እስራኤልን እየመራ ለእግዚአብሔር ግን በቀን 7 ጊዜ ጸሎት ያቀርብ ነበር። ሀገር የሚመራው ቅዱስ ዳዊት ይህንን መንገድ ካሳየን ቤተሰብ የምንመራውማ ከዚህ በላይ ይጠበቅብናል፣ ከዚህ በላይ ይጠበቅብናል። እና በመንፈሳዊ ሹመት እግዚአብሔርን አለማገልገል በጣም ያስጠይቃል። እንዲሁ አንድ ምሳሌ እንኳን ባመጣ አሁን መስሪያ ቤት በምንሰራበት ቦታ ላይ 2 ሰዓት ተኩል የስራ መግቢያ ነው። ከ2 ሰዓት ተኩል በኋላ 10 ደቂቃ 5 ደቂቃም ያረፈደ ቢኖር ይቀጣል ተብሎ መመሪያ ይወጣል። መመሪያውን ያላከበረ ሰው ይቀጣል፣ ከደሞዙ ይቀጣል፣ ካበዛውም ከስራ ይሰናበታል። ስለዚህ በዛ ሰዓት ያን ሰው ጠዋት ላይ ወደ ስራ ሲሄድ ብታገኘው ለምሳሌ ወደ ነው የምትሄድ ብትዩ ወደ ስራ ምነው በጠዋቱ ብትዩ እንጀራ አይደል ብሎ ይሮጣል። አንደኛ። ሁለተኛ ዝናብ ቢጠርስ ይቀራል አይቀርም፣ ጥላውን ይዞ ይሄዳል። ትራንስፖርት ቢያጣም ራይድም ከፍሎም ቢሆን ይጓዛል። ለምን ከተባለ ለስጋዊ ሕይወቱ ሲል ያንን ለመፈጸም መስዋዕትነት ከፍሎ ይሄዳል። አገልግሎት ደግሞ ከስጋዊ ባለፈ የህልውና ጉዳይ ወይም የዘላለም ሕይወት ጉዳይ ነው። ለስጋዊ ሕይወት እንደዚህ መስዋዕትነት የከፈለ ሰው ለመንፈሳዊ ሕይወት ለምን አልከፈልክም ተብሎ ሲጠየቅ ምንም አይነት ምክንያት የለውም፣ ምንም። ስለዚህ በተሰጠው መክሊት አለማትረፍ፣ መንፈሳዊ አገልግሎትን አለመስጠት ዋጋ ያስከፍላልና ይህንን ልናውቅበት ይገባል። እንዲሁም አንድ መልካ ክርስቶስ የሚባሉ አንድ አባት ብሉያቱን ሐዲሳቱን ተምረው መንነው ገቡ፣ ገዳም ገቡ። መንነው ሳያስተምሩ ማለት ነው። የእግዚአብሔር መልአክ የተማሩትን ትምህርት እንደሚወጣ ነገር አስተፋቸው። ለምን አላስተማሩትም ብሎ። አሁንም የተቀበልነው ዲቁና ቅስና እስከ ላይ ድረስ የተቀበልነው ኃላፊነት አገልግሎት ካልሰጠንበት ኢየሱስ ክርስቶስ ይጠይቀናል። ለዚህ መፍትሄው በአቅማችን ወጥተን ወርደን መስዋዕትነት ከፍለን ማገልገል።
መልካም። እንደው ጊዜ አጠቃቀማችንስ ምን መምሰል አለበት የሚለውን ከዚሁ ጋር አያይዘው በደንብ እንዲያነሱ ስለፈለግኩ ነው። ከዚህ ውጭ ግን እንደው እናታችን ምናልባት በትዳር መካከል ጣልቃ እንዳይገቡ ከልጃቸውም ከልጃቸው ባለቤትም እንዲሁም ማስጠንቀቂያ ደርሷቸዋልና እንደው የጋብቻ ሕይወታችን ውስጥስ ቤተሰቦቻችን ያላቸው ድርሻ ያላቸው ሚና እስከምን ድረስ ነው ማለት ይቻላል? ቤተክርስቲያናችን በዚህ ዙሪያ ያለው አስተምህሮዋ ቤተሰብ ሲመሰረት ወላጆች በልጆቻቸው ትዳር ላይ ያላቸው ድርሻ እስከምን ድረስ ነው ትላለች?
እሺ፣ በመጀመሪያ ጊዜ አጠቃቀም ጊዜ የምንጠቀምበት እንጂ ቆጥበን የምናስቀምጠው ነገር አይደለም። የሚሄድ ነገር ነው። ቆሞ የሚጠብቀን አይደለም። ይሄዳል። ከጊዜው ጋር መጓዝ የሁላችንም ድርሻ ነው። ጊዜ በተለምዶ ጊዜ ወርቅ ነው ይባላል አይደለ? ጊዜ ሕይወት ነው የሚለው ያስማማናል። ጊዜ ሕይወት ነው በሚለው ያስማማል። ምክንያቱም ወርቅ ኃላፊ ነገር ነው፣ ሕይወት ግን ሕይወት ነው፣ ምንም መተኪያ የለውም። እና በዚህ በጊዜ ውስጥ እስቲ አንድ ታላቅ ሰውን እናስታውስ። በ3 ሰዓት ጊዜ ውስጥ ሕይወቱን ያዳነ፣ በመስቀል ተሰቅሎ በሞትና በሕይወት መካከል ያለ በቀኝ የተሰቀለው ፈያታዊ ዘየማን እግዚአብሔር በሰጠው በ3 ሰዓት ጊዜ ውስጥ ክርስቶስን አገኘበት፣ የዘላለም ክብር ወረሰበት። በግራ በኩል ያለውን ስንመለከት ደግሞ እኩል ጊዜ ነው የተሰጣቸው ሁለቱ። በግራ በኩል የተሰቀለው የማይገባ ስራ ሰርቶ የሰይጣን ሆነ። በቀኝ የተሰቀለው የተሰጠውን ጊዜ ተጠቅሞ ክርስቶስን አገኘ፣ የማታልፈውን መንግስት እንዲወርስ ሆነ። ለሁሉም የተሰጠው ጊዜ አንድ ነው። እግዚአብሔር ለእኔ ጨምሮ የሚሰጠው ጊዜ የለም፣ ለአንቺም እንደዛው። ለሁሉም 24 ሰዓት በቀን አንድ ጊዜ ሰጥቶናል። በተሰጠን 24 ሰዓት ውስጥ በመጾም በመጸለይ ለሀገር ለወገን የሚጠቅም ስራን በመስራት መለወጥ የሁላችንም ድርሻ ነው። ቤተክርስቲያን በዚህ ላይ የምታስተምረው የጊዜ አጠቃቀም እግዚአብሔርን መነሻ አድርጋ ነው። እግዚአብሔርን መነሻ አድርጋ ልዑል እግዚአብሔር ፍጥረታትን ሲፈጥር በጊዜ ነው። ጊዜውን ተጠቅሞ ነው።
ለአዳምም የጊዜያት ጸሎትን መላእክት እንዳስተማሩ ገድለ አዳም ይጠቅሰንልናል። በጊዜ ጸሎት እንዲያደርግ በዛ የጸሎት ጊዜ ውስጥ የህይወት ጊዜ ውስጥም አዳም በተሰጠው ጊዜ ስራ እንዲሰራም ታዟል አይደል? ገነትን መጠበቅ መንከባከብ፣ የአትክልት ቦታ ከሆነች ገነት የምትኮተኮት ናት ማለት ነው። የምትቆፈር፣ የምትታረስ፣ በቃ የምትኮተኮት እንክብካቤ የምትፈልግ ቦታ ከሆነች እግዚአብሔር አዳምን ስራ አለው ማለት በጊዜ ተጠቀም እያለው ነው። ጊዜ ህይወት ስለሆነ ሔዋንን ስንመለከት ጊዜዋን በዝምታ ወይም በቁጭ በማለት ስላሳለፈች ለሰይጣን ወጥመድ እንደመሆኗ መጽሐፍ ቅዱስ ይነግረናል። እና በጊዜ አለመጠቀም ከእግዚአብሔር ጋር ያለያያል፣ ህይወትን ያሳጣል። በጊዜ ማወቅ የሚገባንን ሳናውቅ ቀርቶ ጋብቻ በጊዜ ሲሆን መልካም ነው። የትምህርት ሰዓትን በጊዜ ሲሆን መልካም ነው። ስራም በጊዜ ሲሆን መልካም ነው። እነዚህ ነገሮች ጊዜያቸውን ካልጠበቁ ህይወታችን ላይ ትልቅ ተጽዕኖ ያመጣብናል። እና ትልቁ መምህራችን ፈያታዊ ዘየማን ነው። በጊዜ ተጠቅሞ ገነትን እንደወረሰ እኛም እግዚአብሔር በሰጠን እድሜ ተጠቅመን የእግዚአብሔር መንግስት ማውረስ፣ ሀገርን ማልማት፣ ቤተክርስቲያንን መጠበቅ ይገባናል። እና ቤተክርስቲያናችን በዚህ መንገድ ታስተምራለች የጊዜ አጠቃቀምን አባቶቻችን መነሻ አድርጋ ማለት ነው። እና እንቅልፍ የላቸውም አባቶቻችን እንደምታውቂው ሌሊት ይጸልያሉ፣ ቀን ይሰራሉ። አትክልት በመትከል፣ እርሻ በማረስ፣ መጻሕፍትን በማንበብ፣ በመማር፣ በማስተማር አንድም ጊዜ ሳያባክኑ የእግዚአብሔርን ሕይወት የእግዚአብሔርን ፈቃድ ይፈጽሙበታል ማለት ነው። እና በዚሁ አጋጣሚ ወላጆቻችን ትልቅ ድርሻ አለባቸው ልጆችን የማሳደግ። አንድ ሰው ጋብቻ የሚፈጽመው ምናልባት በሌላ ርዕሰ ጉዳይ ይነሳል። ግን ጋብቻ ከሚፈጽምባቸው መንገዶች አንደኛው ኦርቶዶክሳዊ ዘርን በደንብ ለማስቀጠል ነው። ኦርቶዶክሳዊ ዘር ከቀጠለ አሁን የምናየው መበጣበጥ ሁሉ ይኖራል ብዬ አልገምትም እኔ። ምክንያቱም እነዚህ ኦርቶዶክሳውያን ልጆች በትክክል ካደጉ ባለስልጣን የሚሆኑት እነሱ ናቸው። ሀገር የሚመሩት እነሱ ናቸው። ሊቃነ ጳጳሳት ሆነው የሚባርኩት እነሱ ናቸው። መሰረታቸው ቅዱስ ከሆነ መጨረሻቸውም ቅዱስ ይሆናል። ለዚህ ትልቁ አስተዋጽኦ እናትና አባት ናቸው። ቅዱስ ዮሐንስ አፈወርቅን ያገኘነው እኮ በእናቱ ጥረት ነው አይደል? ቅዱስ ሙሴ አባታችንን እስራኤልን ከባርነት ነፃ እንዲያወጣ ለዚህ ያበቃችው አስተዋጽኦ ያደረገችው እናቱ ናት። ሃይማኖቱ እግዚአብሔርን እንዲያመልክ ወገኑን እንዲያስታውስ አድርጋ አሳደገችው። በኋላ ለእስራኤላውያን ነፃ መውጣት ትልቁን ድርሻ ተጫወተ ማለት ነው። እና እናትና አባት በዚህ መንገድ ካሳደጉ በኋላ ጋብቻ ሲፈጽሙ ልጆች ምን ማድረግ እንዳለባቸው ያውቃሉ። በየት መንገድ ጋብቻም እንደሚፈጽሙ፣ ጋብቻቸው በምን መንገድ መመራት እንደሚገባቸው ይፈጽማሉ ማለት ነው። ያውቃሉ ጠንቅቀው። ጋብቻው ከመጣ በኋላ እንግዲህ ፈተና አይጠፋም። ፈተና ሲመጣ እናትና አባት ምን ያርጉ ከተባለ የመጀመሪያ እናትና አባት ጋር ከመድረሱ በፊት ሁለቱ ነበሩ መፍታት የነበረባቸው። ሚስትም ያለባትን ችግር፣ ባልም ያለበትን ችግር። ከሁለቱ ካለፈ ንስሐ አባት ይገባል በመንፈሳዊ አባትነት። ከሁለቱ ካለፈ እናትና አባት እንደ ሽማግሌ ሆነው ማስታረቅ ይገባቸዋል። እንደ ሽማግሌ፣ ምክንያቱም ወልደዋል፣ ድረዋል፣ የሚገባውን አድርገዋልና። እንዲያርገው እያስተማሩ መከራ ተቀብለው አሳድገው በኋላ ግን አይመለከተሽም ማለት ቤተክርስቲያናዊ ወይም ክርስቲያናዊ ስነ ምግባር ነው ብዬ አላምንም። እናትና አባት የልጆቻቸውን መጎዳት ካላዩ፣ እናትና አባት የልጆቻቸውን መጎዳት ማየት የለባቸውም። ጉዳታቸውን ሲመለከቱ ለምን ብለው መጠየቅ ምን አገባሽ የሚል መልስ ከሆነ እናትና አባትን አክብር የሚለው ሕግ እየፈረሰ ነው ማለት ነው። እና ቤተክርስቲያን እንደምታዘን እናትና አባት እንደ ሽማግሌ ሆኖ ችግርን መፍታት አለባቸው። ምክንያቱም የኔን ጠባይ ከሌላው በተሻለ እናቴ ታውቃለች። የሌላውን ጠባይ ከሌላ በተሻለ እናትና አባት ያውቃሉ። በጠባያቸው መንገድ ቀርበው መፍትሄ መስጠት ይችላሉ። ግን ይሄ የሚሆነው ባልና ሚስት የማይፈቱት ችግር ሲሆን ነው። ሳይወጣ በሁለቱንም ማንም ጣልቃ አይገባም። በጣም መስመር ሲለቅ ግን እነሱ ገብተው መፍታት ይችላሉ።
ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን። አመሰግናለሁ።
ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ መርሃ ግብራችን የተከታተላችሁትን ይመስል ነበር። ሌሎች ጥያቄዎቻችሁንም እንግዲህ ከታች በስክሪኑ ላይ በምትመለከቷቸው አድራሻዎቻችን ልታደርሱን ትችላላችሁ። ጥያቄዎቻችሁ ቅደም ተከተላቸውን ጠብቀው እንዲሁ ይስተናገዳሉ ማለት ነው። በሀገር ውስጥና በመላው ዓለም ሆናችሁ መርሃ ግብራችን የምትከታተሉ ተመልካቾቻችን ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ
ላንቺ ልገዛ